ውድ ቤተሰቦች እንግዲህ ትላንትና ሩታዬ እንደማያችሁት ኪያ ቤት ብቅ ብላ ነበር ማለት ነው። እና የተመለከትኩት ነገር ቢኖር ሩታ እኔ እንጃ መልካምነትሽ ዋጋ እንደሚያስከፍላት ነው የተረዳሁት ማለት ነው። እናም ደግሞ ሩታዬ አላቅም አብርሽን ዛሬ ነው እንዴ የምታውቂው? አብርሽ እኮ አብራችሁ በጣም ብዙ ጊዜ ብዙ life ኦች አሳልፋችኋል። ሲቀጥል ደግሞ እስከ ዛሬ አንቺ ይሄንን ነገር እየተወራ እያወቅሽ ዝም ብለሽ ተቀምጠሽ ዛሬ ደግሞ እንዴት ልትጠይቂ ቻልሽ ማለት ነው። እና የጠየቅሽበትም ደግሞ አግባብ አይደለም። አብርሽ ማለት ባልሽ ነው። በባልሽ ደግሞ መተማመን አለብሽ። እና ለሰው ብለሽ እኔ የምትከፊ ዋጋ አላቅም። መጨረሻ ሰው ምን እንደሚሰጥሽ እኔ ግራ ነው እየተጋባት ያለሁት ማለት ነው። ለአንቺ የሚሰጥሽ እኮ ስድብና እርግማት ነው እንጂ ሰው ማንም የተረዳሽ ሰው የለም። ይሄ ነገር ስራ ነው፣ እንድታሳድጋቸው ፈልገው ነው፣ የሀገራቸውን ልጅ እንዲለውጡ ነው ብሎ ማንም የተረዳሽ ነገር የለም። ግን ሩታዬ ለምን ራስሽን አታስከብሪም? ወደ ራስሽ ለምን አትመለሽም? ከሁሉም ነገር ክብር ይበልጣል ሩታዬ ማለት ነው። More እንኳን በአሁን ሰዓት እኔ እንጃ አላቅም። አንቺ ተከብረሽ አንቺ የምታርፊበት ጊዜ እረፍ ብለሽ ቁጭ የምትይበት ጊዜ ነው እንጂ more እየዞርሽ የማንም YouTube ማሳደጊያ ወይም ደግሞ መቀለጃ የምትሆንበት ሰዓት አይደለም። አሁን እንኳን በራስሽ ቻና ራሱ የምትመጭበት time አይደለም ያለሽው ማለት ነው። ስለዚህ ለምንድን ነው ሩታዬ እስከ ዛሬ ለፋሽ፣ ደከምሽ፣ አለቀሽ፣ ብዙ ነገር አወራሽ። ከአብርሽም ደግሞ በህይወታችሁ ብዙ ነገር አድርጋችኋል። ትዳራችሁ እስከሚበጠበጥ ደርሳችኋል ማለት ነው። ግን ለዛ ሁሉ ዋጋ ያገኛችሁበት ነገር የለም። ስድብና በቃ የተለያየ ነገር ነው ያገኘሽበት more እንኳን አንቺ ማለት ነው። ለዚህ ሁሉ ሩታዬ ወደ ራስሽ ብትመለሺ መልካም ይመስለኛል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች ሰላም ሰላም ብያለሁ። ብያላችሁበት ሰላማችሁ ብዝዝት ተረፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰቡ ነው እና ሩታዬ ትላንትና በእርግጥ ትንሽ ስህተት ሰርታለች። ስህተትም የሰራችበት ነገር ቢኖር አብርሽ ታሞ እንደዚህ ወደ አብርሽ ጋር ልጁን ይዛ መሄድ አልነበረባትም። የልጁም ወሬ መቀበል አልነበረባትም። መግቢያ እንደሰራች አይታችኋል። አብርሽ በጭራሽ ይሄንን ነገር ሊያደርግ አልቻለም፣ አይችልም እና ሊዋሸኝም አይችልም፣ ይሄንን ነገር አላምንበትም እያለች ነበረ። ያንን ነገር ደግሞ በተግባር ማሳየት ነበረበት። ወደ አብርሽ ጋር መሄድ ሳይሆን በተረጋጋ መንፈስ ልጁንም ዞር አድርጋ ቀስ ብላ አብርሽን መጠየቅ ነበረባት ከካሜራ ጀርባ። እና በህይወታችሁ የሚፈጠር ነገር ትክክለኛ ትክክለኛ ህይወታችሁ ከሆነ እባካችሁ ካሜራ እየደቀናችሁ አትምጡ ማለት ነው። እና ካሜራ ለእናንተ ምንም ነገር አያደርግላችሁም። ወይም ደግሞ እስከ መጨረሻውም ድረስ በስነ ስርዓት ቁጭ ብላችሁ ትዳራችሁን አሳምራችሁ ታርቃችሁ ሰውንም ደግሞ በቃ ይሄንን ነገር ትክክለኛ በቃ ታረቅን ብለው መናገር ይፋ ማውጣት ግድ ይላችኋል። ግን በውስጥ ለራሳችሁ ታርቃችሁም ይሁን አላቅም፣ እኔ ምን እንደምታሄዱ ምን እንደምታመጡ አላቅም። ብቻ በጣም ግራ ነው የሚገባው የአብርሽና የሩታ ነገር ማለት ነው። More ሩታዬ እኔ አላቅም፣ በጣም ልባችንን እየሰበርሽ ይሄንን አክል እየወደድንሽ ይሄንን አክል ለአንቺ ብለን እየተሰደብን እያለ አንቺ ደግሞ መጥፎ ቦታ መውደቅ ወይም ደግሞ ያልሆነ ቦታ መገኘት የለብሽም። ምክንያቱም ከነዛ ሰዎች ተሽለሽ ነው መገኘት ያለብሽ። አንዳንዴ በቃ በንዴት ሰው ምን ያመጣል ሰው ምንም ያመጣ ነገር የለም ብለሽ ሳይሆን ለራስሽ በቃ እንዴ ራስሽ አንድ ነገር ብትሆኝስ ብትጎጂስ? ባለፈ ራሱ ያን ሁሉ ስታለቅሽ ያን ሁሉ እንባ ሲወርድሽ ያን ሁሉ ጭንቅ ጥብብ ስትይ ማለት ነው አንድ ነገር ብትሆኝስ? ማሰብ ያለብሽ ለራስሽ ነው እንጂ ለሰው አይደለም። ሰው ምንም ነገር አያመጣም። ትክክል ነሽ። አዎ ስድብም የትም ቦታ አያደርስሽም፣ እርግማንም የትም ቦታ አይደርስም። ምክንያቱም አንቺ አላማሽ ሌላ ነው። ሰውን ለመጉዳት ወይም ደግሞ ሰውን ለማሳቀየት አይደለም የመጣሽው። ግን ያለው ሰው ያንን አንቺ የምታደርጊውን ለሰው ብለሽ ዋጋ እንደምትከፊ ደግሞ ያንን ነገር አልተረዳውም። እስካልተረዳው ድረስ ለምን ትንሽ ጊዜ እንኳን ከሚዲያ አትርቂም ማለት ነው። እና ከመቼ ጀምረሽ ነው ሩታዬ? እኔ እንጃ አንቺ ጀግና ሴት እንደሆንሽ ጠንካራ ሴት እንደሆንሽ ማንነትሽን እናውቃለን። ነገር ግን በአሁን ሰዓት ሁሉም ወሬ በፊት የሚሰድብሽ የሚቀጠቅጥሽ በቃ ከአንቺ እንኳን more አብርሽ አንድ ላይ እንድታውኑ የማይፈልግ ሰው እየመጣ እንደዚህ እንደዚህ ነገር አድርጓል ቢልሽ አብርሽ ከአብርሽ ጋር ነው እንጂ መስማት ያለብሽ ከማንም ከወረኛ። እሱ YouTube አሳደግ ዩቱቡ ብሎ የሚጠቀማቸው ነገር ተመካክረው የሚያደርጉት ነገር መንገዱ እንዴት ነው በምን መንገድ መጥቶብኛል ብለሽ ማስተዋል ማየት አለብሽ። ይሄ ነገር በትዳር መሀል እውነቴ ነው የምልሽ ወሬና ሶስተኛ አራተኛ ወገን ማስገባት የለብሽም ምንም አይነት ነገር ማለት ነው። በቃ ትክክለኛ ትዳራችሁ ከፈለጋችሁት አንቺም ሆነ አብርሽም ሁለታችሁ ቁጭ ብላችሁ ከካሜራ ጀርባ ተነጋግራችሁ አብርሽ አንተ ጥፋትህ ይሄ ነው፣ እኔ ጥፋት ይሄ ነው፣ በቃ ካሁን ወዲህ በትዳራችን ሶስተኛ አራተኛ ወገን አለማስገባት፣ አንተ እኔ እንድታምነኝ እኔ ደግሞ አንተን እንደምታምነኝ፣ ይሄ ነገር ልጅ አለህ ልጅ የለህም ብለሽ መጠየቅ የነበረብሽ ራስሽ ነሽ እንጂ ልጁ ይዘሽ ወደ ቤት መሄድ አልነበረብሽም። ነገር ግን እኔ እንጃ የስራ ሁኔታ ነው ይመስለኛል የትናንትናው ቪዲዮ በእርግጠኝነት ማለት ነው እና ልጅም እንደሌለው ታውቂያለሽ ሩታዬ። ነገር ግን እኔ የሚገርምኝ እና በጣም ግራ የሚያስገባኝ ነገር እስከ መቼ የሰው መቀለጃና የሰው መነገጃ ሆነሽ ትኖሪያለሽ? ሴትነትሽን ዝቅ አድርገሽ ለምን ብለሽ ምን ሊያደርጉልሽ ነው? ምን ሊጠቅምሽ ነው? ትርፋለሽ? ትርፍ ካለሽ እሺ ለአንዳችን ሹክ በይን እና እኛም ደግሞ አርፈን እናግዝሽ። ሩታ ይጅበታው ጥሩ ነገር እንበልሽ። ነገር ግን እንደዚህ ራስሽን ዝቅ እያረግሽ እየተሰደብሽ እየተረገምሽ እያለ እኛ እንድትረገሚ አንፈልግም፣ እንድትሰደቢም አንፈልግም። በቃ አንቺ ጥሩ እንደሆንሽ በመልካምነትሽ መቀጠል እንዳለብሽ ቀጥይ እንጂ እንደዚህ በየቀን ቀን እየተሰደብሽ በየቀን ቀኑ እየተረገምሽ በቃ እኔ አይሆንም ይሄ ነገር። እህቶቼ የፈለጋቸውን የተቀየሙኝ ሩታ እንደዚህ ሆና ማየት አልፈልግም። እኔ በጭራሽ እኔ የምፈልገው በቃ ሩታ ከማንም በላይ ሆና ራሷን አስከብራ ክብር ብላ በቃ ዝንጥ ብላ እንድትመጣ ነው እንጂ በየቀን ቀኑ የከሌ ቤት ሜዳ እንድትሰደብ በራሷም በተለያየ YouTube እንድትሰደብም ስሟን እንድትነሳ አልፈልግም። እና ያጠፋችሁም ነገር ካለ ይሄንን ነገር አብዝተሽ ሩታ ላይ አትናገር የምትሉኝ ሰዎች አሏችሁ ማለት ነው። ለእናንተ ደግሞ በጣም ይቅርታ ማለት ነው። ምክንያቱም ሩታዬ ማለት ነው ያጠፋችሁ ነገር በትክክል ሩታዬ አጥፍተሻል፣ ከዚህ ጋር ተመለሺ ካናት እኛም ደግሞ የሆነ ቀን የእኛንም ድምፅ ሰምታ የእኛንን ህመም ሰምታ ልትመለስ ትችላለች። ነገር ግን ስታጠፋም አንቺ ጀግና ነሽ፣ የሆነ ነገርም ስታል አንቺ ጎበዝ ነሽ ካናት መቼም አትስተካከልም ሩታዬ ማለት ነው። እና መስተካከል አለባት ሩታዬ ማለት ነው። አንዳንድ ነገር ሰሞኑ የሚመጡ ነገሮች ሩታ ላይ ነው ስህተት የሚገኘው ማለት ነው። ያ ስህተቷ መራቅ አለባት፣ ከስህተቷ ደግሞ መማር አለባት። እና ምንም ነገር አይጠቅማትም። ሰው እኮ ይሰድባታል፣ ይረግባታል፣ ምንም ነገር አይመጣም። ነገር ግን በቃ አንዳንዴ በጣም ይሰለቻል፣ በጣም ይደብራል። ምክንያቱም እሷ ላያማት ይችላል፣ የራሱ ጉዳይ እኔ ስራዬ ነው ብላ ልትሆንም ትችላል። ነገር ግን እኛ የምንወዳትና የምናደንቃት በቃ እሷን እንዳትነካብን የምንፈልግ ልጆች ብዙዋችን አለን እና እኛ ደግሞ እየታመምን እስከ መቼ? በቃ አንዴ ሰው ወዳችሁታል። ከወደዳችሁ እውነቴ ነው የምላችሁ ሰው የወደደ ሰው እኔ እንጃ አላቅም። እኔ በአብርሽና በሩታ አይቻለሁ ለመርሳት እንኳን አትችሉ ማለት ነው። ያንን ነገር መማር አለባት እንዴ audience እኮ ነገ የሆነ ነገር ብትሆን በጣም እኔ እንጃ አላቅም። በተለይ ደግሞ ለሩታ ብዙ ልዩ ያላቸው ሴቶች እህቶች ያሉ ማለት ነው። ለዛ ነገር ዋጋ መስጠት አለባት። በተለይም ደግሞ ራሷን ዝቅ አርጋ ለማንም ለወረኛ ለሄደ ለመጣ ደግሞ ዝቅ አርጋ መስራት የለባትም። ይበቃታል። አሁን እርጉዝ ናት፣ ማረፍ አለባት። እረፍት ታርግ፣ ልጇን ትንከባከብ። በቃ ያላትን ነገር እቤቷ ትንሽም ነገር ቢሆን ይበቃታል። አብርሽና ሩታ እኮ ነው የሚገርሙኝ ነገር ማለት ነው። ይሄንን አክል የሚሆኑ ለሰው ነው እንጂ ዋጋ የሚከፍሉት ለራሳቸው አይደለም። እርግጠኛ ነኝ ለሩታና ለአብርሽ ለሁለት ነፍሳቸው ማንኛውም ነገር ቢሰሩ በማንኛውም ነገር ማደርና መዋል ይችላሉ። ነገር ግን ለሰው እያሉ ነው። ሰውን እናሳድግ፣ ሰውን እንጥቀም፣ እኛ ተጠቅመን ደግሞ ለምን አንጠቅም በማለታቸው የዋህነታቸው ዋጋ በጣም ነው የሚያስከፍላቸው እና እስካሁንም ደግሞ ስናይ አብርሽና ሩታ የዋህ በመሆናቸው ነው ይህንን ሁሉ ደረጃ የሚደርሱት ማለት ነው። እና ሩታዬ እባክሽ ወደ ራስሽ ተመለሺ። እኔ ማነኝ በይ እስቲ የምሰራው ነገር ያስጠላብኛል ወይ ይደብረኛል ወይ?